እኔ ትምህርቴን ትንሽ ገታ አድርጌው በተሰደድኩበት time ትንሽ ያው በጣም ችግር ነበር እኛ ቤት ምናምን ነገር። አጎቴም የራሱን ስራ ጀምሮ የሆነ time ላይ ከስሮ ነበር እና ያቺ time በጣም ለኛ ፈታኝ።
ያው እንግዲህ እንዳትደነግጡ፣ ያው ሷሊህ ነኝ፣ እንግዲህ ፀጉሬን ተሰርቼ ተመልሻለሁ ማለት ነው። ያው ብዙዎቻችሁ ናችሁ እንግዲህ ፀጉርህን ተሰራ ተሰራ እያላችሁኝ የነበረው፣ ፀጉርህን ቁረጠው እያላችሁኝ የነበረው። ያው እንግዲህ እንደምታዩት መልጬ መጥቻለሁ ማለት ነው። ሰሞኑን እንግዲህ ያው የነበረው ሁኔታ social media ላይ ሁላችንም እናውቀዋለን። ሁለት ዩቲዩበሮች ባልና ሚስት ባለትዳሮች ተጣልተው እንግዲህ social media war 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 ሆኖ ነበረ። ስለ እነሱ ብቻ ነው የሚታየው ቪዲዮ። ሌላ ቪዲዮ ቢሰራ ምንም አይታይ የለም። ያው ለመስራት 2 ቀን 3 ቀን ቪዲዮ ከወጣ እሰራለሁ ብዬ ነበር እና ዛሬ እሱን ይዤላችሁ መጣሁኝ። ያው እንዴት ናቸው ግን ባልና ሚስቶቹ ምን ታረቁ? እንዴት ነው? Prank ነው ነገሩ? አልታወቀም። አሁንም እኛም እሱም ጥያቄ ሆኖብናል። ያው ዛሬ እንግዲህ በገራሚ ቪዲዮ መጥቼላችኋለሁ። ዛሬ የመጣው ቪዲዮ ብዙዎቻችን ሮዚ ወይም TikToker ሮዚን እንግዲህ ሙስሊም እንደሆነች ብዙዎቻችን አናውቅም ነበርና በቅርብ ጊዜ ነው ያወቅነው እና ከዛም አልፎ እንግዲህ የእሷ በጣም ማናውቃቸው በጣም ብዙ ነገር አለ። ማለት ከዚህ በፊት ተሰዳ ነበረ፣ ምን አይነት ችግር እንዳሳለፈች እንግዲህ ራሷ የሆነ show ላይ፣ ራኪብ show ላይ ቀርባ እንግዲህ ተናግራለች። የሮዚን አንዳንድ እውነታዎችን እንግዲህ ይዤላችሁ ቀርቤያለሁ። በጣም አሪፍ ነገር ያየሁበት ነው፣ ማለት ደስ የሚል ቪዲዮ ነው። ኢፍጣር ፕሮግራም እንግዲህ ረመዳን ነው እንደሚታወቀው፣ ራኬብ ጋብዛቸው ኢፍጣር አብረው አድርገዋል። እንግዲህ እሱን react የምናደርግበት ይሆናል። በጣም ትወዱታላችሁ ቪዲዮን። ሁላችሁ ቪዲዮ like አድርጉ። Like የማታደርጉ ሰዎች ለምንድነው ቪዲዮ like የማታደርጉት? ለቻናላችን አዲስ ከሆኑ subscribe አድርጉ። ያው ጀምሯል እንግዲህ ቪዲዮ የኢፍጣር ፕሮግራም ነው እንግዲህ ሮዚና እናቷ ማለት ነው ወይ አያቷ። ብዙዎቻችን እናቷ ነን ብለን ነው የምናስበው፣ ግን አያቷ ናት። እውነታው እንግዲህ ከእሷ አንደበት ትሰሙታላችሁ። ደስ ይላል መተሳሰብ። እንደዚህ ያያችሁ ነው ቪዲዮ። እንግዲህ ራኬብ ብዙዎቻችሁ ቤት ላይ ታውቋት ነበረ። አሁን ላይ ደግሞ ለብቻዋ ዩቲዩብ ቻናል ከፍታ
ለምሳሌ እኔ ትምህርቴን ትንሽ ገታ አድርጌው በተሰደድኩበት time ትንሽ ችግር ነበር እኛ ቤት ምናምን ነገር።
ተሰዳ ነበር።
አጎቴም የራሱን ስራ ጀምሮ የሆነ time ላይ ከስሮ ነበር እና ያቺ time በጣም ለኛ ፈታኝ ጊዜ ነበረች።
ከስሮ ነበር።
ሰው አንዳንዴ ሲያይ ምናምን በቃ የሆነ የሀብታም ልጅ ምናምን መስለዋለሁ። ዝም ብሎ ሲያስበው የሀብታም ልጅ ምናምን ነው የምመስለው፣ ግን ያው ራሴን የማውቀው ራሴ ነኝ እና ብዙ ጊዜ ስበሳጭም ምናምን የሆነ ነገር ስሆንም አላሳይሽም።
ኧረ እባክሽ አንቺ ልጅ በቃ ይቅርብኝ ስራው ነይ እዚህ በሀገርሽ የፈለግሽውን ሰርተን አብረን እንኖራለን። ምን አባቱ በየትኛው ጊዜ ነው አንቺ በልጅነትሽ ትምህርቱንም ትተሽ ተነስተሽ ተበሳጭተሽ ሄድሽ?
ያው በስደት በነበረችበት ጊዜ ነው።
ነይ ይቅርብኝ የሰው ሀገር እላለሁ። እሺ በቃ እንደዚህ ነው። አዎ በቃ ቤታምን አለሁ ነይ ስላት መጣች። በቃ አትችይም
አሁን ራሱ ቱርክ የመሄድ አላማ ነበረኝ እና ቱርክ ቪዛ መጣ አልፈልግም ብላ ያው እስካሁን አለ ቪዛው።
ኧረ እኔ አልፈልግም። አዎ ቪዛው ኧረ እኔ አልፈልግም።
በጣም ደስ ይላል። እንግዲህ ፍቅራቸው እየተመለከታችሁ ነው።
በፊቱ ይበቃኛል። አዎ።
አይ ትንሽ ሄዳማ ሰራ ሰራ አድርጋ ብር ይዛ ትምጣ እንጂ።
አይ እባክሽ ተይ፣ አረብ ሀገር ማን አረብ ሀገር ብር ምንም አይጠቅምም።
ኧረ ራኪብ።
እውነት ነው።
ምንም አያደርግም። ተሸግሮ መኖር ይሻላል። አሁን የመጡት ልጆች አይተሻል? ይኸው ከአረብ ሀገር እና እንዴ ምን ማለት ነው? ኧረ ይቅርብኝ፣ ሰላም ይሻለኛል። እውነት።
ግን ይሄን ስል ሂጃብ ባለማድረጌ አሁንም ቢሆን አፍራለሁ። የትኛውም ቪዲዮ ላይ ሁሌ ነው የምናገረው።
የሰማችሁ ነው።
አያኮራኝም። አንድ ሙስሊም ሴት ሂጃብ መልበስ እንዳለባት አምናለሁ።
አፍራለሁኝ እያለች ነው። አልሐምዱሊላህ።
መሰተር እንዳለባት አምናለሁ።
ማሻአላህ።
ግን በቃ ፈጣሪ ባለ ጊዜ እራሱ ፈጣሪ ይመልሰኛል ብዬ ነው ማስበው እንጂ ማንም ስላለኝ ስለጎተጎተኝ አይደለም። ፈጣሪ ባለኝ ሰዓት እመለሳለሁ።
የመዝጊያ በር የሆነውን እንደ ብረት መዝጊያ የሆነውን ይምጣ እንጂ፣ ባለሀብት ይምጣ እንጂ ሌላ ምን ያደርጋል?
ባለሀብት ደስ ይላል።
እንግዲህ ያው ባለሀብቶች ወረፋችሁን ይዛችሁ
ጥሪ ያስተላልፈናል።
ጥሪ ያስተላልፈናል።
ይሄ ሂጃብ ለምን አታደርግም ሙስሊም አይደለሽም ወይ ብለው ብዙ ጊዜ ይናገራሉ።
አዎ እንደውም ከአንቺ አልፈሽ እንዴት ማዘርን
ማዘር እንዴት ዝም ይላሉ?
እንዴት ታስወልቂያለሽ ምናምን።
ማዘር ለምን ዝም አለች? ሂጃብ አድርጊ በይ ቀሚስ ልበሽ አትይም ይህ ፍላጎቷ ነው።
ይሄ ብዙዎቻችሁ ጥያቄ እንደሆነ
እኔ ምንም ማድረግ አልችልም። ያውቋታል። ያው ማክስ አድርገን ነው የምንሄደው።
እንኳን እሷ እሷም ትታወቃለች።
ማክስ አድርገን
በቃ እንዴ mother ቲክቶክ ላይ የሚሰሩት mother ምናምን ነው የምትባለው። እና
እቅፍ አድርገው ሴቶቹ እናንተ ናችሁ እቅፍ አድርገው፣ ኧረ እባክሽ ምንድን ነው የምትስሚው? ማማ ቶክቶክ ላይ ነው። ኧረ ጉድ!
እኔ ራሴ ቅርብ ጊዜ ነው ያወቅኩት ሙስሊም መሆኗ።
አዎ፣ ሂጃብ ስለማለብስ ስለነበረ እንዲሁም
ሁላችንም ነው እኮ ሮዚዬ
አዎ፣
ደግሞ ያው ዩቲዩብ ላይ
እንግዲህ
ስምም ደግሞ
ሳልሰጥ በፊት
ሙስሊም መሆኑ።
አዎ አዎ፣ የዩቲዩብ ቪዲዮ ላይ ነው እኔም ራሴ ያወቅኩት እና ከዛ በፊት ግን ያው አንደኛ ስምም ስሟን ስለማትጠቅም ወይም ቅጽል ስም ነው ማን ያወጣልሽ ነው ለራስሽ አውጥተሽ ነው?
እነሱም አያውቁም ነበር። አዎ፣ ራሴ ወጥቼ።
እንዴት እርስዎ አሳድጓት?
እኔ
በጣም አሪፍ ጥያቄ ነው።
እናቷ ሰታኝ ወደ ውጭ ሄደች። የ7 ወር ልጅ ነበረች።
ትንሽ ድምፅሽን ጮክ አድርጊ።
Okay፣
የ7 ወር ልጅ ነበረች። በቃ ጡጦን እያጠባሁ ደረቅ ጡቴን እየሰጠሁ አሳደግኳት። አልሐምዱሊላህ።
ማሻአላህ።
የአንቺ ሳያንስ አያትሽን እንዴት ነው እዚህ ሁሉ ውስጥ የከተትሻቸው?
እንዴት ነው ትደግፈኛለች በጣም፣ ማለት ያው በምንሰራው ስራ በሙሉ ትደግፈኛለች። ከልጅነት ጀምሮ ሲጀመር acting መማር እወድ ነበርና የሆነ time ላይ አቢሲኒያ acting እማር ነበረ።
Okay፣
ከዛ በኋላ ወጣሁኝና ኢንስታግራም ላይ፣ ቲክቶክ ሳይመጣ በፊት ኢንስታግራም ላይ እታወቅ ነበረ። Lip sync ምናምን እሰራ ነበር። ግን ቲክቶክ ላይ በደንብ እንትን ማለት ጀመርኩኝ፣ መስራት ጀመርኩኝ። በቃ አሁንም በቲክቶክ ነው ያለሁት። ልጅነቴ ያው አሁን ላይ mother በህይወት የለችም። ያው አያቴ ናት እሷ ያሳደገችኝ፣ የእናቴ እናት ናት እሷ። እና ልጅነቴ ላይ ምንም በቃ ስልሽ አንደኛ እናት አለመኖሩን feel አድርጌው አይደለም ያደግኩትኝ። እሷን ከእናት በላይ በቃ እንደ እናቴ ሆና ስላሳደገችኝ ጭራሽ ትዝ ብለኝ አታውቅም። ምንድናት ማናት ምናምን even እኔ አልጠይቅም ሁላ። እና በዚህ ደረጃ ስላሳደገችኝ ልጅነቴ በጣም አሪፍ ነበረ ምናምን፣ ከሰው ጋር ተግባብቼ እንዳድግ ምናምን በጣም free ሆኜ እንዳድግ አድርጋ ነው ያሳደገችኝ። ልጅነቴ በጣም ጥሩ ነበር።
ለአያቶች ትልቁ ደስ የሚለው ነገር የልጅ ልጅ ደስ ይላል። ይበልጥ ደግሞ
በጣም በጣም ደስ ይላል።
በጣም አዎ፣
ሲያሳድጉት ደስ ይላል። እርስዎ ስትሰጡት ምን ተሰማዎት?
ምን አይነት ጥያቄ ነው የምጠይቀው ራኪ?
በጣም ደስ አለኝ። በጣም ነው ደስ አለኝ።
እኔን የመሰለች ልጅ። ብዙ ጊዜ ከልጅነቴ ጀምሮ ልብስና ጫማ ራሴ ነው የምገዛው። አሚ
እሺ፣
ትገዛለች፣ ለእሷም ትገዛለች፣ ለእኔም ትገዛለች።
እውነት።
አንድ ወንድ ልጅ አለኝ። እሱ
አጎቴ ማለት ነው የእናቴ ወንድም።
አጎቷ ነው፣ የእናቷ ወንድም ነው። እሱም ይንከባከባታል። አይን ብሌን ሆነች እንደ እናቱ እንደ እናቷ አያታም።
ስለዚህ ገንዘብ በጊዜ ነው የለመድሽው ማለት ነው።
አዎ፣ እኔ ልጅ እያለሁ ነው ከልጅነቴ ጀምሮ ነው መስራት የጀመርኩት። ያው family አንዳንዴ እንትን ማለት ስትጀምሪ፣ መርዳት ስትጀምሪ ያለ አይደለ? በእርግጥ መርዳት በጀመርኩበት ሰዓት አልነበረም የረዳሁት፣ ግን ያው mother ብቻዋን ሆና ነው ያሳደገችን የነበረው ምናምን ነገር፣ እሷ ብቻዋን ነው ብዙ ነገር ተቋቁማ ለዚህ ያበቃችን እና መርዳት ስለነበረብኝ ከልጅነቴ ነው ስራ የጀመርኩት። እኔ ያገኘሁትን ስራ ሰራ ነበረ።
ምን ምን ሰራሽ?
ያው ውጭም ሀገር ሄጃለሁ።
ከዚህ በፊት ሄዳለች እንግዲህ ውጭ ሀገር ባህሬን፣ ዱባይ።
ባህሬን የምትባል ሀገር ነበርኩኝ። ዱባይም ሄጄ ነበር። እዛም ያገኘሁትን ስራ ሰራ ነበር። Like እንደዚህ ካፌ ምናምን፣ ሱፐር ማርኬት ምናምን ነገር። እዚህም እያለሁ ቡቲክ ሰራ ነበር ምናምን።
ሮዚ ታዲያ ስንት ዓመቷ ይሆን?
ብቻ በዛ ጊዜ ከኔ የማትጠብቂው ነገር አለ አይደለ? ትሰራዋለች ብለሽ የማትጠብቂው ነገር። እና ሰው አንዳንዴ ሲያይ ምናምን በቃ የሆነ የሀብታም ልጅ ምናምን መስለዋለሁ። ዝም ብሎ ሲያስበው የሀብታም ልጅ ምናምን ነው የምመስለው፣ ግን ያው ራሴን የማውቀው ራሴ ነኝ። እና ብዙ ጊዜ ስበሳጭም ምናምን የሆነ ነገር ስሆንም አላሳይሽም፣ ለሰው አላሳይም። ሚዲያ ላይም ሰው የሚያውቀኝ በጣም በቃ ብልጥጥ ብዬ እንደምኖር ነው እና እውነታው ግን ብዙ ነው። ከጀርባ እያስከተልኩ ነው እየሳኩ መከተል የምፈልገው እና እንደዛ ነው ብቻ።
እንዴት በእናንተ ህይወት ውስጥ እርስዎም የሚያስታውሱት በጣም ፈታኝ የነበረ ወቅት?
አይ ፈታኝማ ብዙ ፈታኞች አሉ።
በጣም አሪፍ ጥያቄ እንግዲህ።
ምን ያደርጋል እንግዲህ ተቋቁሞ ያንን ፈተና ሰዓት ማሳለፍ ነው እንጂ ምን ይደረጋል?
ለምሳሌ እኔ ትምህርቴን ትንሽ ገታ አድርጌው በተሰደድኩበት time ትንሽ ያው በጣም ችግር ነበር እኛ ቤት ምናምን ነገር። አጎቴም የራሱን ስራ ጀምሮ የሆነ time ላይ ከስሮ ነበር እና ያቺ time በጣም ለእኛ ፈታኝ ጊዜ ነበረች።
አዎ ሱቅ ከፍቶ ነበር። ሱቁን ከሰረ። ሰራተኛ ብዙ ብዙ እንደገና ደግሞ አገር ገቢዎች ሲያስቸግሩት ወንድ ሰራተኛ ሴት ሰራተኞች አሉ። መንግስትም ሲያስቸግሩት ከሰረና ዘጋ።
ፖለቲካ ማለት ሮዝዬን በዚህ መልኩ ማንም የሚጠብቃት የለም ነበር ማለት ነጃት ነው አስማ እንደዛ ነው ያለችው። እና እንግዲህ የዛሬ reaction ቪዲዮችን ይህን ይመስል ነበር። በሌላ ገራሚ ቪዲዮ እመለሳለሁኝ። ደህና ሁኑ።